የፌዴራሉ መንግስትና ህወሓት ለምን ለድርድር መቀመጥ አልቻሉም?
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
የኢትዮጵያ መንግስትና የትግራይ ኃይሎች ወደ ሰላም ድርድር የሚያደርጉት ጉዞ በእንቅፋት የተሞላ ሆኗል። ሽምግልናው በማን ይመራ በሚለው ላይ ስምምነት የለም። የኢትዮጵያ መንግስት የአፍሪካ ህብረት ልዩ መልእክተኛ የሆኑት የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ድርድሩን እንዲመሩ ይፈልጋል። የትግራይ ኃይሎች ደግሞ ተሰናባቹ የኬንያው ፕሬዝዳንት ኡሁሩ ኬንያታ የድርድሩ መሪ እንዲሆን መርጠዋል። ማዕከላዊ መንግስትና የትግራይ አማጽያን ከስምምነት ያልደረሱበት ጉዳይ ይህ ብቻ አይደለም። ከሁሉ አስቀድሞ የተቋረጡ መሰረታዊ አገልግሎቶች እንዲመለሱ ማድረግ ወይስ የተኩስ አቁም ስምምነት መድረስ የሚሉት በእንጥልጥል የቆዩ ናቸው። እንዲሁም ድርድሩ የት ይካሄድ እና መቼ ይጀመር የሚሉት ጥያቄዎችና ሌሎችም ግልጽ ምላሽ ያላገኙ ጉዳዮች ሆነው ቆይተዋል። ከዚህ ባሻገር ደግሞ ከሁለቱም በኩል ያሉ ከፍተኛ ባለስልጣናት በማህበራዊ የትስስር ገጾች ላይና በመገናኛ ብዙሃን አማካኝነት ወቀሳ ሲሰነዛዘሩ መመልከት የተለመደ ሆኗል። አልፎም ከሰሞኑ ህወሓት የፌዴራል መንግስቱ ጥቃት እንደሰነዘረበት ሲገልጥ፣ መንግስት ደግሞ ወቀሳውን በማስተባበል ከሰላም ድርድሩ ለመራቅ የተደረገ ጥረት ነው ብሏል። ትላንት ረቡዕም የፌዴራሉና የትግራይ ኃይሎች አንዳቸው ሌላኛቸውን በትግራይ ደቡባዊ ምስራቅ አቅጣጫ ጥቃት በመክፈት በመወነጃጀል መግለጫ አውጥተዋል። ለመሆኑ የትግራይ አማጽያን የሰላም ድርድሩን ይፈልጉታል? የኢትዮጵያ መንግስትስ? ድርድሩ የት ደረሰ? በጠቅላይ ሚኒስትር አብይ አህመድ የተመረጡት ሰባት የመንግስት ተወካዮች ባለፈው ሳምንት አዲስ የድርድር ማዕቀፍ ይፋ አድርገዋል። ይህ አዲሱ ረቂቅ ሶስት ንዑስ ሀሳቦችን ይዟል። አንደኛው ድርድሩ ያለምንም ቅድመ ሁኔታ በሚቀጥሉት ጥቂት ሳምንታት ይጀመር የሚል ነው። ሁለተኛው ሀሳብ ድርድሩ ሲጀምር ተኩስ አቁም ላይ እንዲያተኩርና በሂደት ዘላቂ ሰላም የሚያመጣ ውይይት ይካሄድ የሚል ነው። የፌዴራሉ መንግስት ልዑካን በሶስተኛነት ያቀረቡት የመፍትሄ አማራጭ ጉዳዩን በብሔራዊ ውይይት መፍታት ነው። ኮሚቴው ያለፈው ሳምንት ከመገባደዱ በፊት የመፍትሄ ሀሳቦቹን ለአፍሪካ ህብረት ልዩ መልእክተኛ ኦባሳንጆ እንደሚያቀርብ ገልጾ ነበር። ነገር ግን ተደራዳሪው ኮሚቴ ያቀረበው ሀሳብ በህወሓት ዘንድ ተቀባይነት ያገኘ አይመስልም። የህወሓት ከፍተኛ ባለስልጣን የሆኑት ጌታቸው ረዳ የኮሚቴውን መግለጫ ተከትሎ ቅዋሜያቸውን በትዊተር ገጻቸው ላይ አስፍረዋል። በአብይ አስተዳደር የተቋቋመው የሰላም የተባለው ኮሚቴ ነገሮችን በማጠላለፍ ዓለም አቀፉን ማህበረሰብ ለማታለል እየሞከረ፣ በሌላ በኩል የመንግስት ኃይሎች ትንኮሳ እየፈጸሙብኝ ይገኛሉ ሲል ባለፈው ሐሙስ ጽፏል። አብዛኛውን ጊዜ ሁለት ተዋጊዎች ወደ ድርድር ሲገቡ መሰል መሰናክሎች ይገጥሟቸዋል የሚሉት የፖለቲካ ተንታኙ የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር ያሬድ ኃይለማርያም ናቸው። አቶ ያሬድ እንደሚሉት ሁለቱም ወገኖች የሚያነሷቸው ጥያቄዎች በሌሎችም ግጭቶችም የተለመዱ ናቸው። አደራዳሪው ማን ይሁን፣ የት ቦታ ይሁን፣ በየትኞቹ ጉዳዮች ላይ እንደራደር የሚሉት ጥያቄዎች መነሳታቸው አይቀርም። አንዳንድ ጊዜ ሰበብም ይሆናል፣ ሌላ ጊዜ ምክንያቶቹ ትክክለኛ ሊሆኑ ይችላሉ። ትግራይ ውስጥ የስልክ፣ የባንክ፣ የቴሌኮም፣ የትራንስፖርትና ሌሎች መሰረተ ልማቶች አገልግሎት ከተቋረጠ ሰንብቷል። ህወሓት እነዚህ መሰረታዊ አገልግሎቶች እንዲመለሱ እሻለሁ ይላል። የፌዴራል መንግስቱ ደግሞ ዋነኛው እንቅፋት ለጥገና የሚሰማሩ ሰራተኞች ላይ የሚፈጸም ጥቃት ነው ይላል። ባለፈው ነሐሴ የትግራይ ክልል ፕሬዝዳንት ደብረጽዮን ገብረ ሚካኤል ለጥገና የሚመጡ ሰራተኞች ደህንነታቸው ይጠበቃል ማለታቸው ይታወሳል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ዓለም አቀፉ ማህበረሰብ ህወሓት ለንግግር እንዲቀመጥ ጫና ማድረግ አለበት ብለዋል። አቶ ያሬድ እንደሚሉት ግን ሁለቱም ወገኖች ሰላምና እርቅ የሚፈልጉ ከሆነ በእነዚህ ጉዳዮች ላይ መደራደር በራሱ ድርድሩ እንደተጀመረ ያስቆጥረዋል። እነዚህ ጥያቄዎች የሂደት ጥያቄዎች ናቸው። ድርድሩ ላይ ከሚነሱት ሀሳቦች ጋር ሲነጻጸር አነስተኛ የሚባሉ ናቸው። ሆኖም አንደኛው ወገን ከዚህ ሲያፈነግጥ ከመነሻውም የሰላም ፍላጎት አልነበረውም ማለት የሚለውን ያሳያል። ብዙ ጊዜ እርቅ የሚኖረው ሁለት ጨዋ ሲጣላ ነው ይባላል የሚሉት አቶ ያሬድ፣ በሁለቱ መካከል አንዱ እንኳን ከቅን ልቦና ውጪ ከሆነ እነዚህ ጥያቄዎች ቢመለሱ እንኳን በሌላ ምክንያት ችግር መፈጠሩ አይቀርም። ሁለቱ ወገኖች ዳግም ወደ ለየለት ጦርነት ይገቡ ይሆን? ህወሓትና የፌዴራል መንግስት ወደ ድርድሩ ከመግባታቸው በፊት በአንዳንድ ጉዳዮች ላይ ከስምምነት ላይደርሱ እንደሚችሉ ይነገራል። በጣም ውስብስብ የሆኑ ጉዳዮች ለመደራደሪያ እንደ ቅድመ ሁኔታ መቀመጥ የለባቸውም። እነዚህ ጥያቄዎች አሁን ከተመለሱ ድርድሩ ምን ላይ ሊሆን ነው? ጥያቄዎቹ ከተመለሱ ድርድሩ ለምን ያስፈልጋል? የጸቡ ምክንያት የሆኑ ጉዳዮች የድርድሩም ጉዳዮች ናቸው። እነዚህ ጥያቄዎች የድርድሩን ሂደት ለማደናቀፍ በቂ ምክንያቶች ናቸው። ተንታኙ እንደሚሉት እነዚህ ጥያቄዎች የፖለቲካ አንድምታዎች በጣም ከፍተኛ የሆነ ቁልፍ የድርድር ሀሳቦች ናቸው። እነዚህን ሀሳቦች እንደ ቅድመ ሁኔታ ማስቀመጥ አሊያም ደግሞ ቀድሞ ላለመስማማት መወሰን የሰላም ውይይቱን ያፈርሰዋል ባይ ናቸው። ያሬድ እንደሚሰጉት ድርድሩ በተለያዩ ምክንያቶች መጓተቱ በሁለቱም ወገን የታጠቀ በቋፍ ላይ ያለ ኃይል ስላለ ምናልባትም ከመጀመሪያው የከፋ ግጭት ልናይ እንችላለን የሚል ፍርሃት አላቸው። ከጥቂት ሳምንታት በፊት በዚሁ ጉዳይ ላይ ለቢቢሲ አስተያየታቸውን የሰጡት የምስራቅ አፍሪካና የመካከለኛው ምስራቅ የፖለቲካ ተንታኙ አብዱረህማን ሰኢድ ሁለቱም ኃይሎች ከ2 ዓመት ጦርነት በኋላ አረፍ አሉ እንጂ ለድርድር የሚሆን ዝግጅት አላደረጉም ብለው ነበር። ጦርነቱ በአንደኛው ኃይል አሸናፊነት ስላልተቋጨ ከዓለም አቀፉ ማህበረሰብ እየበረታ የመጣውን ጫና ተከትሎ ወደ ድርድሩ ለመግባት የወሰኑት እንጂ ወደው የገቡበት አይመስለኝም። አብዱረህማን ሁለቱም ወገኖች ለሰላም ያላቸው ዝግጁነት ጥልቅ ጥያቄ ምልክት ውስጥ ነው ሲሉ ስጋታቸውን ገልጠው ነበር። የሰብአዊ መብት ተሟጋቹ ያሬድም በተመሳሳይ ስጋት አለኝ ይላሉ። ግን ደግሞ አይሆንምም ለማለት አልረፈደም። የትግራይ ሕዝብ በዚህ ጦርነት ምክንያት ስቃይ ውስጥ ነው ያለው። ምናልባት እንደው የቀረች ትንሽ ቀዳዳ ካለች በዓለም አቀፍ አደራዳሪዎች ተጽዕኖ ሁለቱ አካላት የመደራደር ዕድል ይኖራቸዋል ብዬ ተስፋ አደርጋለሁ። ነገር ግን ባለፉት ጥቂት ቀናት የታየው የጦርነት አታሞ ጉሰማና መወቃቀስ በጣም አስፈሪ ምልክቶች እንደሆኑ የሚናገሩት አቶ ያሬድ በማንኛውም ጊዜና ሁኔታ ወደ ለየለት ጦርነት የመግባት መጥፎ አጋጣሚ እንደሚኖር ይሰጋሉ። ቢሆንም አደራዳሪዎች የሚኖራቸው ተጽዕኖን ተከትሎ ቀላልና በአጭር ጊዜ የሚያልቅ ባይሆንም ለአጭር ጊዜ የታየውን ሰላም ተንተርሶ ድርድሩ ሊጀምር የሚችልበትን እድል እንዳለ ተስፋ ያደርጋሉ። በኢትዮጵያ መንግስትና በትግራይ ኃይሎች መካከል ያለው ያለመተማመን ትልቁ ተግዳሮት ነው የሚሉት ደግሞ በናይሮቢ አፍሪካ ሰላም ኃላፊ የናይሮቢ የዩኒቨርሲቲው ምሁር ፕሮፌሰር ፒተር ካጓንጃ ናቸው። ፕሮፌሰሩ የትግራይ ጦርነት በባህሪው የተለየ ነው፣ ምክንያቱም አሁን ጦርነት ላይ ያሉት አካላት በአንድ ወቅት አጋር የነበሩ ናቸው ሲሉ ይተነትናሉ። አብይ አህመድ ለ30 ዓመታት ስልጣን ላይ በነበሩ የህወሓት አመራሮች የሰለጠነ መሪ። ስለዚህ ግጭቱ በመጠራጠር፣ ቀና ባልሆነ ፍላጎትና በታጠፈ እምነት የተሞላ ነው። ሁለቱም ወገኖች በአንድ ነገር ስምምነት ላይ መድረስ የሚያስችላቸውን መተማመን ለመገንባት ጊዜ ያስፈልጋቸዋል። የኬንያ ፖለቲካዊ ለውጥ ድርድሩ ላይ የሚኖረው አንድምታ። ህወሓት ከፌዴራል መንግስቱ ወታደራዊ ትንኮሳ እየደረሰብኝ ነው የሚል ወቀሳ እያሰማ ሳለ የፌዴራል መንግስት የአፍሪካ ህብረት የሰላም ድርድሩን እንዲያስጀምር ጠይቋል። የኢትዮጵያ መንግስት የሰላም ኮሚቴ ውይይቱ ንግግሩን በፍጥነት እንዲጀምር ከአፍሪካ ህብረት ጋር እየሰራሁ ነው ይላል። ህወሓት የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ላይ እምነት የለንም ይላል። በምትኩ የናይሮቢ መንግስት እንዲያሸማግለው ይፈልጋል። የህወሓት ቃል አቀባይ ጌታቸው ረዳ በቅርቡ በሰጡት መግለጫ ኦባሳንጆ ላይ እንደ ሰው ምንም ችግር የለብንም፣ አዎንታዊ ሚና ቢጫወቱ ደስ ይለናል፣ ግን ፍኖተ ካርታ የላቸውም ሲሉ ተናግረው ነበር። ኬንያ የተባበሩት መንግስታት የጸጥታ ምክር ቤት አባል በመሆኗ ግጭቱን ለመፍታት ትልቅ ሚና እንዲኖራት አድርጓታል ይላሉ ፕሮፌሰር ፒተር ካጓንጃ። ጦርነቱ እንደተጀመረ ጠቅላይ ሚኒስትር አብይ መጀመሪያ ያቀኑት ወደ ኬንያ ነበር። ከዚያ በኋላም በተደጋጋሚ ልዑካን እየመጡ ሁኔታውን ሲያስረዱ ቆይተዋል። ኬንያ ለጦርነቱ አዲስ አይደለችም። ፕሮፌሰር ፒተር እንደሚሉት የኡሁሩ ኬንያታ መንግስት ከአፍሪካ ሀገራትና ከምዕራባውያን ጋር ትልቅ ዲፕሎማሲያዊ አቅም ፈጥሯል። ኬንያታ በቡሩንዲ የነበረውን የሰላም ድርድር በመምራት በኮንጎ ውስጥ በነበረው የሰላም ሂደትም ተሳትፎ በማድረግ አገሪቱ ምርጫ እንድታካሄድ ትልቅ ሚና ተጫውቷል ይላሉ። ፕሮፌሰሩ ሁለቱም ወገኖች ኬንያ ላይ እምነት ስላላቸውና ኬንያታም ሆኑ ተመራጩ ፕሬዝዳንት ዊሊያም ሩቶ ከኢትዮጵያ ጋር ያላቸው ግንኙነት መልካም ስለሆነ ናይሮቢ ድርድሩን የማስተናገድ አቅም እንዳላት ለቢቢሲ ይናገራሉ። የሰብአዊ መብት ተሟጋቹ ያሬድ በበኩላቸው ኬንያ ምርጫ ከማድረጓ በፊት በዚህ ጦርነት ውስጥ የነበራት ሚና እንደ አገር ነው ወይስ የኡሁሩ ኬንያታ ተሰናባቹ ፕሬዝዳንት የግል ጥረት ነው የሚል ጥያቄ ወሳኝ ነው ባይ ናቸው።
ምዕራባውያን ሀገራት በዚህ በግጭቱ ምክንያት ወደ አዲስ አበባ ሲመጡ ናይሮቢ ጎራ ሳይሉ አያልፉም። ምዕራባውያኑ በተለይ አሜሪካ ኬንያ በዚህ በቀጠናው በአንጻራዊነት የተረጋጋ ሰላም ስላላት ወደዚህ ወደ ድርድሩ ስበው ያመጧት ይመስለኛል። ኬንያ እንደ ሀገር ከሆነ ይህን ሚና ስትጫወት የነበረው ጥረቱ በአዲሱም ፕሬዝዳንት ሊቀጥል ይችላል የሚል ግምት አላቸው። ፕሮፌሰር ፒተር ደግሞ ኬንያ አዲስ ፕሬዝዳንት መምረጧ በእኔ እምነት የሚቀይረው ነገር የለም ይላሉ። ያሬድ በበኩላቸው ህወሓት አዲስ የመጡትን ሰው እንዴት ነው የሚያያቸው የሚለው ወሳኝ ነው ሲሉ ይተነትናሉ። ግን ደግሞ ህወሓት ብቻ ሳይሆን ጠቅላይ ሚኒስትር አብይ ከአዲሱ ፕሬዝዳንት ጋር ያላቸው ግንኙነት ወሳኝ ነው። ነገር ግን ህወሓት አዲሱ ፕሬዝዳንት በጦርነት ወቅት ምን ብለዋል፣ ለአንደኛው ወገን አድልተዋል ወይ ብለው ሊያጠኑ ይችላሉ። ፕሮፌሰር ፒተር ላለፉት አስርት ዓመታት የኡሁሩ ኬንያታ ምክትል ሆነው ያገለገሉት ተመራጩ ፕሬዝዳንት የውጭ ጉዳይ ለውጥ ያደርጋሉ የሚል ግምት የላቸውም። ነገር ግን ዊሊያም ሩቶ ለጠቅላይ ሚኒስትር አብይ ቅርብ መሆናቸውን በመጥቀስ ኬንያ አደራዳሪ ልትሆን እንደምትችል ይገምታሉ። ፕሮፌሰሩ የኬንያ ምርጫ ወደ ጠቅላይ ፍርድ ቤት አምርቶ ድጋሚ ምርጫ የሚደረግ ከሆነ የሰላም ድርድሩ ሊጓተት እንደሚችል ይጠረጥራሉ።